የተወደዳችሁ የጸጋ ወንጌል የቴሌቪዥን ፕሮግራም ተከታታዮች የጌታችን የኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። በዚህ ክፍለ ጊዜ እንደተለመደው የጸጋ ስጦታዎችን መነጋገር እንቀጥላለን። ዛሬ የምናነሳው የጸጋ ስጦታ ደግሞ ስድስተኛው የጸጋ ስጦታ ሲሆን እርሱም ትንቢትን መናገር የሚል ነው። እንግዲህ በዚህ ትንቢት መናገር በሚለው የጸጋ ስጦታ ላይ የምንመለከተው ዋነኛው ነገር ምንድን ነው? እግዚአብሔር ሐሳቡን የሚገልጥበትን መንገድ ነው በዋናነት የምናየው። ትንቢት የሚለው ቃል እንዲሁ ዝም ብለን ስንተረጉመው መናገር ማለት ነው። እሱ ራሱ እንደው ከግዕዝ ስንነሳ ማለት ነው። ነበበ ተናገረ ማለት ነው። ግን ምን አይነት መናገር ነው ብለን መውሰድ መቻል አለብን፣ መጠየቅ መቻል አለብን። ይሄ መናገር በመገለጥ የሚመጣ መናገር ሆኖ በተለይ ስለ ወደፊት ጊዜ የሚናገር ነው። እግዚአብሔር ወደፊት የሚሆነውን ነገር በመገለጥ ለሰዎች ይናገርና እነዛ ሰዎች ይገልጡታል። ዋነኛ መገለጫው ይሄ ነው። ሆኖም ግን በነዛው ሰዎች አማካኝነት የወደፊቱን ብቻ ሳይሆን በጊዜውም የተገለጠ ቃል በመስጠት ፍርድን ወይም ማበረታቻን ወይም ማጽናኛን እግዚአብሔር ይናገራል። ስለዚህ ስለ ወደፊት ዘመንና በጊዜው ስለሚሆነው የእግዚአብሔር ሐሳብ የተገለጠ ቃል ትንቢት ይባላል ማለት ነው። ትንቢት የምንለው የጸጋ ስጦታ በዋናነት ይሄንን የሚናገር ነው። የመፈወስ ስጦታን በሰጠው በዚያው መንፈስ ተአምራትን ማድረግ ስጦታ ይሰጣል። ተአምራትን ማድረግ የሚለውን ስጦታ የሰጠው ያው መንፈስ አሁን ደግሞ ትንቢት መናገርንም ይሰጣል። ትንቢት የመናገር ስጦታን ወይም ጸጋን ለሰው ይሰጣል። ያው መንፈስ ነው። አንዱ መንፈስ ነው ለሌሎች ሰዎች ትንቢት የመናገር ስጦታን የሚሰጥ። እንግዲህ በእኛ ዘመን ስለዚህ ስጦታ መማማር እጅግ በጣም አስፈላጊ ነው ወገኖች። ምክንያቱም ባልተጠበቀ ሁኔታ በድንገት ከቅርብ ዓመታት ወዲህ በአገራችንም ብቻ ሳይሆን በመላው ዓለም የትንቢት ስጦታ ከመቼውም ጊዜ በተለየ መልኩ ትኩረት ተሰጥቶት ብዙ ሰዎች እንገለገልበታለን፣ ስጦታው ተሰጥቶናል፣ እናገለግልበትማለን በማለት ሲጠቀሙ እናያለን። በአብዛኛው እየተመለከትን ያለነው ነገር ምንድን ነው? በጣም አሳቹ የትንቢት አገልግሎት ነው። ማለት በትንቢት ስም የሚነሳ አገልግሎት ነው እንጂ እውነተኛውን የትንቢት መናገር አገልግሎት አይደለም። ስለዚህ በዚህ ዘመን ብዙ ውዥንብር፣ ብዙ መደነጋገር እየተፈጠረ ያለው ትንቢት በመናገር ስጦታ ዙሪያ ነው። የእግዚአብሔር ቃል ስለዚህ ስጦታ ምን እንደሚል በጣም በማስተዋል ልንማማር ይገባል ማለት ነው። ከዚህ በፊት አምስቱ ስጦታዎችን በምንነጋገርበት ጊዜ ስለ ነቢያት ባነሳነው ክፍል ላይ ይሄንን ስጦታ ተመልክተነዋል። በብሉይ ኪዳንና በአዲስ ኪዳን ያለውን ልዩነት በቅድሚያ ማሰብ ያስፈልጋል። እንደው በብሉይ ኪዳን ዘመን የነበረው አጠቃላይ የእግዚአብሔር ግንኙነት የሚከናወን የነበረው በነቢያት አማካኝነት ነው። ይህንን በዕብራውያን ምዕራፍ 1 ቁጥር 1 ላይ ነው የምንገነዘበው። እግዚአብሔር ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ ይላል። ከዛ በመጨረሻው ዘመንስ እንዴት አደረገ ነው የሚለን? ሁሉን ወራሽ ባደረገው ደግሞም ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረን ይላል። ስለዚህ የቀደመው ዘመነ መግቦት የብሉይ ኪዳን ዘመን ማለቴ ነው።
እግዚአብሔር ከሰው ጋር ግንኙነት የሚያደርገው በዛን ጊዜ በነቢያት አማካኝነት እና እነዛ ነቢያት ስለ ወደፊት ዘመን ብቻ ሳይሆን ትንቢት ሲናገሩ የነበረው በዘመናቸው በእስራኤል መካከል ሊሆን ያለውን ነገር በሙሉ ይናገሩ ነበር። በዛ ዘመን ሕዝቡን የማነቃቃት፣ የመምከር፣ የመገሰጽ፣ የእግዚአብሔርን ፍርድ የመናገር፣ የማጽናናትም ቢሆን ቃል ይናገሩ ነበር። በቃ የዛ ዘመን ሰባኪዎች ናቸው እነሱ። የሕዝቡ ሕይወት ወደ እግዚአብሔር እንዲመለስ በማድረግ በኩል በተለይ እንደነ ኤልያስ ያሉ ሰዎች ከፍተኛ አገልግሎት ነበራቸው። እንደነ ኢሳይያስ ደግሞ ፍርድን በመናገር ከፍተኛ አገልግሎት ሲሰጡ እንመለከታለን። ነገር ግን ነቢያት የነበሩት በብሉይ ኪዳን ዘመን ብቻ ሳይሆን በአዲስ ኪዳን ዘመንም አሉ። እንግዲህ የመሰረት ስጦታዎች ተብለው ከሚገለጹት መካከል አንደኛዎቹ ነቢያት ናቸው። በሐዋርያትና በነቢያት መሰረት ላይ ታንጻችኋል ተብሏል። እንደዚሁም የመገለጥ ስጦታዎች ናቸው። ምክንያቱም የእግዚአብሔር ምስጢር ማለት ነው። በተለይ አሕዛብ ወደ ክርስቶስ አካል የመግባታቸው ጉዳይ ለሐዋርያትና ለነቢያት አሁን እንደተገለጠ በሌሎች ትውልዶች ለሰው ልጆች አልታወቀም ተብሎ በኤፌሶን ምዕራፍ 3 ቁጥር 6 ላይ ስለተገለጠ ማለት ነው። ስለዚህ የመገለጥ ስጦታዎች ናቸው። እግዚአብሔር ሳይገልጠው የኖረውን ነገር የገለጠባቸው ስጦታዎች ናቸው። በአዲስ ኪዳን ዘመን ያሉትን ነቢያት ለመግለጽ ከሐዋርያት ጋር አብረው በሚቆራኝበት ጊዜ ሐዋርያትና ነቢያት ነው የሚለው። ሐዋርያት ይቀድማሉ፣ ነቢያት ይከተላሉ። የብሉይ ኪዳንን ነቢያት ለማሳየት ግን ሉቃስ 11 ላይ እንደምናገኘው ነቢያትና ሐዋርያት ነው የሚለው። ስለዚህ ነቢያት በምንልበት ጊዜ አሁን እዚህ ስፍራ ላይ ትንቢት የመናገር ስጦታ ያላቸው ሰዎች የተባሉት ነቢያት ናቸው። ለመጀመሪያ ጊዜ ነቢያትን የምናገኘው በኢየሩሳሌም ነው። ይህንንም በሐዋርያት ሥራ ምዕራፍ 11 ላይ እናገኛለን። እንደዚህ የሚል ቃል እናነባለን። 11 ቁጥር 28 ላይ በዚያ ወራት ነቢያት ከኢየሩሳሌም ወደ አንጾኪያ ወረዱ ይላል። ከእነርሱም አጋቦስ የሚሉት አንድ ሰው ተነስቶ በዓለም ሁሉ ታላቅ ራብ እንዳለው በመንፈስ አመለከተ ይላል። ይህም በቀላውዴዎስ ቄሳር ዘመን ሆነ የሚል ቃል እናገኛለን። ስለዚህ ከኢየሩሳሌም ወደ አንጾኪያ ነቢያት ሲወርዱ እንመለከታለን። በመጀመሪያ በኢየሩሳሌም ቤተ ክርስቲያን ውስጥ ነቢያት እንደነበሩ ነው ከዚህ የምናየው። አንደኛው ነቢይ እዚህ ስፍራ ላይ በተአምራዊ መገለጥ ትንቢት ሲናገር እናገኛለን። ክስተት ነው፣ በወቅቱ የነበረ ክስተት። ያም ምንድነው? ታላቅ ራብ። ግን ዝም ብሎ አንድ አካባቢ የሚከሰት ራብ፣ አንድ ሀገር ላይ የሚከሰት ራብ አይደለም። በዓለም ሁሉ ታላቅ ራብ ሊሆን እንዳለው አመለከተ። ዓለም አቀፍ ጉዳይ ነው ማለት ነው። እግዚአብሔር የዚህን ዓለም ነገር በሉዓላዊ ስልጣኑ ይመራል፣ አመፃንም በዛው ልክ ይቆጣጠራል። ስለዚህ እንግዲህ ዝናብን በመከልከል እግዚአብሔር በምድር ላይ ረሃብ እንዲሆን ከፈቀደ፣ ያው ከብሉይ ኪዳን ትምህርት እንደምንገነዘበው እግዚአብሔር የፍጥረት ሁሉ ባለቤት መሆኑን ለማሳየት ነው። ሰዎች በራሳቸው መንገድ መኖር እንደማይችሉ የሚያኖር እግዚአብሔር እንደሆነ እንዲገነዘቡ ለማድረግ እግዚአብሔር ስራዎችን ይሰራል እና ይሄ መገለጥ የተገኘው በወቅቱ በነበረችው እስራኤል መካከል አይደለም፣ ወይም በሌሎች ሃይማኖቶች ዘንድ አይደለም። አዲስ በነበረው በዛ ጊዜ አዲስ መገለጥ በነበረው በክርስትና መካከል የተገኘ አንድ የኢየሩሳሌም ነቢይ አጋቦስ የተባለ ሰው የተናገረው ነው የተፈጸመው። በቀላውዴዎስ ቄሳር ዘመን ተፈጽሟል። ስለዚህ እግዚአብሔር በዚህ ነገር በእርግጥም እርሱ ከአዲሱ መገለጥ ጋር በክርስቶስ ኢየሱስ ከተገለጠው እውነት ጋር ያንንም ከሚሰብኩ ሐዋርያትና ነቢያት ጋር እና ያንን ካመኑ ክርስቲያኖች ጋር እንደሆነ ለማረጋገጥ ልክ እንደ ምልክት ስጦታነቱ ማስረጃ ነው ያደረገው ማለት ነው። ይሄንን በተአምራዊ መገለጥ የተነገረ ትንቢት። ቀጥሎ የምናገኘው በአንጾኪያ ቤተክርስቲያን ነው። በአንጾኪያ ባለችው ቤተክርስቲያን ነቢያትና መምህራን ነበሩ ይለናል። አንጾኪያ በሶሪያ ውስጥ የምትገኝ ከተማ ናት። የጥንት ከተማ ታሪካዊ ናት። በዚች ከተማ ውስጥ ቤተክርስቲያን ነበረች እና በአሕዛቡ ዓለም የተመሰረተች የመጀመሪያዋ ቤተክርስቲያን የአንጾኪያ ቤተክርስቲያን ናት። ታዲያ በኢየሩሳሌም ለነበረችዋ ብቻ አይደለም እግዚአብሔር ነቢያትን የሰጠው፣ ከአሕዛብ በተጠራችዋ በአሕዛቡ ዓለም የመጀመሪያ በሆነችዋ በአንጾኪያ ቤተክርስቲያን ውስጥም ነቢያትን እግዚአብሔር አስነስቷል ማለት ነው። እዚህ ስፍራ ላይ ወደ አምስት ሰዎች በጾምና በጸሎት ላይ እንደሆኑ እናገኛለን። በርናባስ፣ ስምዖን፣ የቀሬናው ሉኪዮስ እንዲሁም የሄሮድስ ባለሟል የተባለው ምናሄ፣ ሳውል፣ እነዚህ ራሱ በኋላ ጳውሎስ የተባለው ማለት ነው። እነዚህ በአንድ ላይ ነበሩ። እንግዲህ ከነዚህ ውስጥ ቢያንስ በርናባስንና ጳውሎስን በሐዋርያነት፣ በወንጌል ሰባኪነት፣ በአስተማሪነት እናውቃቸዋለን። ከዛ ውጪ ያሉት ምናልባት ኔጌር የተባለው ስምዖን፣ የቀሬናው ሉኪዮስ እና ምናሄ፣ እነዚህ ሰዎች ያላቸው የጸጋ ስጦታ እዚህ ስፍራ ላይ አልተነገረም። ሆኖም ግን በነቢያትና መምህራን ነበሩ ስለተባለ ያው የጸጋ ስጦታቸው ወይ ነቢያት ናቸው ወይ መምህራን ናቸው እና ይታወቃሉ ማለት ነው። በኢየሩሳሌም ከነበሩት ነቢያት በስም የሚታወቀው አጋቦስ ብቻ ሳይሆን ሲላስና ይሁዳም እንደዚሁ ነቢያት እንደነበሩ በሐዋርያት ሥራ ምዕራፍ 15 ላይ እናገኛለን። የሐዋርያት ሥራ ምዕራፍ 15 ቁጥር 32 ላይ ይሁዳና ሲላስ ነቢያት ነበሩና ወንድሞችን በብዙ ቃል መክረው አጸኗቸው ይለናል። ስለዚህ በኢየሩሳሌም ቤተክርስቲያን ነቢያት ነበሩ፣ በስም የሚታወቁ እንደ አጋቦስ፣ እንደ ይሁዳ፣ እንደ ሲላስ የመሳሰሉ ማለት ነው። በአንጾኪያ ቤተክርስቲያን ውስጥም ነቢያት ነበሩ። እነዚህም በስም ከሚታወቁት መካከል አሁን ያነበብኩላችሁ ናቸው። እነ ስምዖን፣ እነ ሉኪዮስ፣ እንደዚሁም እነ ምናሄ። ራሱ ጳውሎስም ቢሆን በኋላ የትንቢት አገልግሎት ሲገለጥበት እናያለን። እና ምንድን ነው የሆነው እዚህ አንጾኪያ ላይ? መንፈስ ቅዱስ በርናባስንና ሳውልን ለጠራኋቸው ሥራ ለዩልኝ አለ ይላል። ይህንን መልእክት መንፈስ ቅዱስ ሊያስተላልፍ የሚችለው በነቢያት አማካኝነት ነው። በወቅቱ እግዚአብሔር እንዲሰራ ለፈለገው ጉዳይ፣ ቤተ ክርስቲያንን ሊጠቅም ለሚችል ጉዳይ፣ ለዓለም ሕዝቦች የሚሆን በአሕዛቡ ዓለም ሊሰራ ላለው አገልግሎት የዘላለም ምክሩን ለማስፈጸም ከዘላለም ጀምሮ አሕዛብ ወደ ክርስቶስ አካል እንዲገቡ የነበረውን የእግዚአብሔርን ዕቅድ ለማስፈጸም በርናባስና ሳውልን ወደ አሕዛብ እንዲላኩ ለማድረግ አሁን በቀጥታ መንፈስ ቅዱስ ሲናገር እናየዋል። እና የተናገረው በእርግጠኝነት በአንጾኪያ ቤተክርስቲያን በነበሩት ነቢያት እንደሆነ መረዳት እንችላለን ማለት ነው። ግን ትልልቅ ጉዳዮች ናቸው። ቀደም ሲል የሰማነው ዓለም አቀፍ ረሃብ ነው። አሁን ደግሞ የሰማነው ለጠራኋቸው ስራ ለዩልኝ፣ በአሕዛቡ ዓለም የእግዚአብሔርን ምክር ለማስፈጸም ማለት ነው። የጠራቸው ስራ ይሄ ነው። ለዚህ ጉዳይ እንዲለዩ መልእክትን ሲያመጣ እናያለን። ከኢየሩሳሌም ነቢያት መካከል አጋቦስ ለሁለተኛ ጊዜ እናገኘዋለን በሐዋርያት ሥራ ምዕራፍ 21 ላይ እና በቂሳሪያ ነው የምናገኘው በፊልጶስ ቤት። በዚያ ስፍራ ላይ አያሌ ቀን ተቀምጠን ሳለን ይላል ሉቃስ በሚጽፍበት ጊዜ ነቢይ የነበረ አጋቦስ የሚሉት አንድ ሰው ከይሁዳ ወረደ ይለናል። ከቁጥር 10 ጀምሮ ወደኛ መጣና የጳውሎስን መታጠቂያ ወስዶ የገዛ እጁንና እግሩን አስሮ እንዲሁ መንፈስ ቅዱስ መታጠቂያ ያለውን ሰው አይሁድ በኢየሩሳሌም እንደዚህ ያስሩታል፣ ለአሕዛብም ወይም በአሕዛብም እጅ አሳልፈው ይሰጡታል ይላል አለ።
እና ይሄ ነገር ወዲያው ሲፈጸም እንመለከታለን። ጳውሎስ ወደ ኢየሩሳሌም ይሄዳል፣ በዚያም ይታሰራል። ይህም አንድ መደበኛና ዕለታዊ ጉዳይ አይደለም። ይህም የተለየ ጉዳይ ነው። ሐዋርያው ጳውሎስ ለጌታ የተመረጠ ዕቃ ነው። በአሕዛቡ ዓለም እንዲያገለግል የእግዚአብሔርን ምክር ወደ ተግባር እንዲፈጸም እንዲሰራ የተጠራ ልዩ ሐዋርያ ነው። የዚህ ሰው ታሪክ ማለት የቤተ ክርስቲያን ታሪክ ነው። ልብ በሉ፣ የእግዚአብሔር የእቅዱ ታሪክ ነው እንጂ የአንድ የጳውሎስ የግል ጉዳይ አይደለም፣ የስራ ጉዳይ አይደለም። አሁን እዚህ ላይ ትንቢቱ የመጣው ጳውሎስ ድንኳን ይሰፋ ነበረ። እዚህ ሀገር ሄደህ ብትሰራ ይቀናሃል፣ እንደዚህ አይነት ስራ ስራ እያለ የግል የኑሮ ጉዳይ። ጳውሎስ አላገባም። የትዳር ጉዳይን የሚመለከት መልእክት አልመጣለትም። ልብ በሉ። ግን በኢየሩሳሌም የሚገጥመውን እንዴት እንደሚታሰር ልክ ኤፌሶን ምዕራፍ 3 ቁጥር 1 ላይ እንደምናገኘው አሕዛብ ስለሆናችሁ ስለ እናንተ የክርስቶስ ኢየሱስ እስር የሆንኩ እኔ በእግዚአብሔር ፊት እንበረከካለሁ እንዳለው እና የታሰረበት ጉዳይ እንዲሁ በግል ጉዳይ አይደለም፣ ለአሕዛብ በሰጠው አገልግሎት ምክንያት ነው። እና እንደዚህ ግዙፍ የሆኑ ነገሮች በነቢያት እየተገለጡ ይነገሩ ነበር በተአምራዊ መንገድ። ስለዚህ አንዱ ትንቢት መናገር የምንለው ነገር ይሄ ነው። ነቢያት የተባሉት እነዚህ አገልጋዮች በልዩ መገለጥ ክስተቶችን፣ ወደፊት የሚሆኑ ነገሮችን ከእግዚአብሔር ዘንድ ተገልጦላቸው በልዩ መገለጥ ሲናገሩ ትንቢት መናገር እንለዋለን ማለት ነው። ይሄ አንደኛው የትንቢት አገልግሎት ገጽታ ነው። በተአምራዊ መገለጥ፣ በልዩ መገለጥ የሚነገር ማለት ነው። ነገር ግን ትንቢት የመናገር መደበኛ የሆነ ሌላ አገልግሎት አለ። ሁልጊዜም ነቢያት በመሆናቸው ከእግዚአብሔር ዘንድ ልዩ መገለጥ ባይቀበሉም አንድ ጊዜ በተገለጠ የእግዚአብሔር ቃል ላይ ተመስርተው ለቤተ ክርስቲያን፣ ለቅዱሳን፣ ለአማኞች የሚሰጡት አገልግሎት አለ። ያ ትንቢት መናገር ይባላል። እንግዲህ ትንቢት የመናገር ሁለተኛው አገልግሎት ይሄ ነው። እንዲያውም ዋናውና መደበኛውም ይሄ ነው። የዘወትሩ አገልግሎት ይሄ ነው። ነቢያቱ በቤተ ክርስቲያን በተገኙ ጊዜ በጉባኤ መካከል ለአማኞች ለቅዱሳን የሚሰጡት የዘወትር አገልግሎታቸው ምንድን ነው ብለን ልንጠይቅ ይገባል። እንደዚህ አይነት አገልግሎት ስላላቸው ማለት ነው። ይህ ሁለተኛው የአገልግሎታቸው ገጽታ ምን ይባላል? በቃል ማገልገል። በቃል ነው ትንቢትን የሚናገሩት ማለት ነው። ለምሳሌ ይሁዳና ሲላስ ቅድም እንዳነበብነው ከኢየሩሳሌም ወደ አንጾኪያ ተልከው የሰሩት ስራ ምንድን ነው ብለን ስንል ወንድሞችን በብዙ ቃል መክረው አጸኗቸው ይላል። የሐዋርያት ሥራ ምዕራፍ 15 ቁጥር 32 ላይ ይሁዳና ሲላስም ደግሞ ነቢያት ነበሩና ወንድሞችን በብዙ ቃል መክረው አጸኗቸው። አያቸው፣ በብዙ ቃል መምከር። በዛን ጊዜ በአንጾኪያ የነበረችው ቤተክርስቲያን ችግር ውስጥ ነበረች። ምንድነው ችግሩ? ካልተገረዛችሁ፣ እንደ ሙሴ ስርዓት ካልተገረዛችሁ ትድኑ ዘንድ አትችሉም የሚሉ የሐሰት አስተማሪዎች፣ ካልተገረዛችሁ ትድኑ ዘንድ አትችሉም የሚሉ የሐሰት አስተማሪዎች ወርደው አንጾኪያ ውስጥ ጉባኤውን አውከውት ነበረ። ተናውጠው ነበረ በዛን ጊዜ የነበሩት የአንጾኪያ ቤተክርስቲያን አማኞች። ይሄንን የምናገኘው ቁጥር 24 ላይ ነው። ያላዘዝናቸው ሰዎች ከኛ ዘንድ ወጥተው ትገረዙ ዘንድና ሕግን ትጠብቁ ዘንድ ይገባችኋል ብለው ልባችሁን እያወኩ በቃል እንዳናወጧችሁ ስለሰማን ስለ ጌታችን ስለ ኢየሱስ ክርስቶስ ስም ነፍሳቸውን ከሰጡት ከምንወዳቸው ከበርናባስና ከጳውሎስ ጋር የተመረጡትን ሰዎች ወደ እናንተ እንልክ ዘንድ በአንድ ልብ ፈቀድን ይላል። ሲላስና ይሁዳ የተላኩበት ምክንያት ይሄ ነው። ነቢያት ናቸው። የተናወጠ ሕዝብ አለ፣ የታወከ ሕዝብ አለ በአንጾኪያ። እነሱን እንዲያረጋጉ ነው። ስለዚህ በብዙ ቃል መክረው አጸኗቸው። ለምን? በሐሰተኛ ትምህርት ተናውጠው ነበረ። በልዩ ወንጌል ሊወሰዱ ይችሉ ነበረ፣ ሊወድቁ ይችሉ ነበረ። ይሄ እንዳይሆን ለማጽናት ከቀድሞ ጀምሮ በሰሙት እውነት ላይ እንዲጸኑ ለማድረግ ትምህርት ብቻ አይደለም ያስፈለገው፣ ማስረጃ መጥቀስ ብቻ አይደለም ያስፈለገው፣ ስር ነቀል የሆነ ጥያቄን የሚመልስ ትምህርት ብቻ እንዲሰጥ አይደለም የተፈለገው። ለዚህ ጳውሎስና በርናባስ አሉ፣ ችግር የለው። ምን አስፈለገ? ቅዱሳንን ለማጽናት የምክር ቃል አስፈለገ። ስለዚህ ይሁዳና ሲላስ ከኢየሩሳሌም ተልከው በምክር ሲያጸኑ እንመለከታለን ማለት ነው። እግዚአብሔር የተባረከ ይሁን። ዛሬም እንዲሁ ነው። ብዙ ክርስቲያኖች ነውጥ ውስጥ ነው ያሉት። በሐሰተኛ ትንቢቶች፣ በሐሰተኛ ትምህርቶች፣ በልዩ ወንጌል አገልግሎት እና በመሳሰለው ነገር ክርስቲያኑ ዓለም በጣም እየተናወጠ ነው ያለው። ታዲያ ይሁዳና ሲላስ ዛሬ ሳያስፈልጉንምን? ችግሩ ምንድን ነው? በዚህ ዘመን እየተፈለገ ያለው ዓይናቸውን ጨፍነው በመገለጥ የሆነ ትንቢት እንናገራለን የሚሉ ሰዎች አገልግሎት ነው። እንደ እውነቱን ለመነጋገር ከጌታ የሚሆን መልእክትን ተቀብለው አይደለም ሰዎች እያገለገሉ ያሉት። ከልባቸው ያፈለቁትን ነገር የመንፈስ ቅዱስ ነው በሚል ድፍረት በሰዎች ላይ የመናገር ተገልጦልኝ ነው ብለው ልክ እንደነዚህ በመጽሐፍ ቅዱስ ውስጥ እንደምናገኛቸው እንደነ አጋቦስ ለመሆን ይሞክራሉ ሰዎች። ሳይሰጥ እኮ መሆን አይቻልም። መታወቅ ያለበት ነገር ይሄ ነው። ነገር ግን ምንድን ነው የታወቀው? ሁሉም ሰው እያወራውም እየተናገረው ያለው እውነት ምንድን ነው? እንደዚህ በመናገር የሰዎችን ልብ የሚቀሰቅሱ አንዳንድ ነገሮችን በመገለጥ ስም በመናገር ራሳቸውን እያስከበሩ የገንዘብ ማግኛ መንገድ አድርገውታል። ከዚህ ውጭ ሌላ ምክንያት የለውም። የሐሰተኛ ነቢያት አገልግሎት ዋነኛ ዓላማ ነውረኛ ረብን መሰብሰብ ነው። ይህን የምትሰሙ ሰዎች በጣም ልትጠነቀቁ ይገባል። ይልቁን ልንፈልገው የሚያስፈልገን በዘመናችን ልንጠቀምበት የሚገባን ትንቢትን የመናገር አገልግሎት የትኛው ነው ያልን እንደሆነ የነቢያቱ የዘወትር አገልግሎት ነው። በልዩ መገለጥ ሳይሆን በተገለጠው ቃል የሚያመጡት የምክር ቃል ነው። የይሁዳና የሲላስ አገልግሎት ነው ወገኖች። ይህንን አይነት አገልግሎት በቆሮንቶስ ቤተክርስቲያን ውስጥ እናገኛለን። በአንደኛ ቆሮንቶስ ምዕራፍ 14 በቁጥር 3 ላይ ትንቢትን የሚናገር ግን ለማነጽና ለመምከር ለማጽናናትም ለሰው ይናገራል ይላል። አያችሁ፣ ለማነጽ፣ ለመምከር፣ ለማጽናናት ለሰው ይናገራል። እንደዚህ አይነት ጠባይ ያለው ትንቢት። ሌላው ደግሞ ቁጥር 24 ላይ ሁሉ ትንቢት ቢናገሩ ግን የማያምን ወይም ያልተማረ ሰው ቢገባ በሁሉ ይወቀሳል፣ በሁሉ ይመረመራል፣ በልቡም የተሰወረው ይገለጣል። ውጤቱ ምን ይሆናል? እንዲሁ እግዚአብሔር በእውነት በመካከላቸው ነው ብሎ እየተናገረ በፊቱ ወድቆ ለእግዚአብሔር ይሰግዳል ይላል። አሁን የሚመጣው ብዙውን ጊዜ ትንቢት ለሚያምኑት ነው። ቁጥር 22 ላይ ይናገራል። አንደኛ ቆሮንቶስ ምዕራፍ 14 ላይ በልሳኖች መናገር ለማያምኑ ምልክት ነው እንጂ ለሚያምኑ አይደለም ካለ በኋላ ትንቢት ግን ለሚያምኑ ነው እንጂ ወይም ለሚያምኑ እንጂ ለማያምኑ አይደለም ይላል። የሚመጣው ለሚያምኑት ይሆንና ግን በኋላ ላይ ለማያምኑትም ይተርፋል። የማያምን ሰው ቢገባ ወይም አዲስ አማኝ ያልተማረ ሰው የተባለው ማለት ነው። አዲስ የሆነ ሰው ቢገባ ይታነጻል፣ ይመከራል፣ ይወቀሳል፣ ይጽናናል። አያችሁ፣ እና በጣም ደስ የሚል ቃል። ይሄኛው ልዩ መገለጥ የሚያስፈልገው አይደለም። በተገለጠ የእግዚአብሔር ቃል ሰውን መምከር፣ ማጽናናት፣ መውቀስን የሚመለከት ነው። አያችሁ፣ እና በጣም ደስ የሚል ነው። የትንቢት የጸጋ ስጦታ ሁሉ እንዲማሩ፣ ሁሉ እንዲመከሩ ያስፈልጋል። ቁጥር 31 ላይ ይሄ ተገልጾ መወቀስ መመከር ይገባል እና የሚያገለግሉት ይሄ የተገለጠ ማለት የጊዜውን መልእክት የሚያመጡ ወንድሞች እግዚአብሔር በመንፈስ ያሳሰባቸውን የጊዜውን ቃልና መልእክት የሚያመጡ የቃል አገልጋዮች ቃሉን በሚያመጡበት ጊዜ እየተናገሩ ያሉት ትንቢት ነው። የትንቢት ቃል ነው እየተናገሩ ያሉት ማለት ነው። እና ያንን ሲያገለግሉ ማድረግ የሚገባቸው ምንድነው? በእምነት ሊናገሩ ይገባል። ምክንያቱም እግዚአብሔር በጊዜው ያየው ነገር ይኖራል። በጉባኤ ውስጥ ሊመከር የሚገባው ሰው ሊኖር ይችላል። ሊወቀስ፣ ሊገሰጽ የሚገባው ሰው ሊኖር ይችላል። ሊጽናና የሚገባውም ሰው ሊኖር ይችላል። ስለዚህ በመንፈስ ተሞልተው በጉባኤ መካከል እንደዚህ አይነት ቃልን በሚያመጡበት ሰዓት መናገር ያለባቸው በምንድን ነው? በእምነት ነው መናገር ያለባቸው። በቃ በመንፈስ መሆን ይገባናል። መጸለይ አለብን። ከቃሉ ውስጥ ልናገኝ ይገባል። የእግዚአብሔር ቃልና የእግዚአብሔር መንፈስ የመሰከረለትን መልእክት በልባችን ከሞላን በኋላ፣ ቃልን ከተሞላን በኋላ በጉባኤ መካከል በእምነት ልንናገር ይገባል። ያ መልእክት የሚደርሰው ሰው እንዳለ አምነን፣ ማን እንደሆነ እንኳን ባናውቅ ማለት ነው። ያ መልእክት የሚተላለፍለት ሰው እንዳለ፣ የሚጽናና ሰው እንዳለ፣ ወይ የሚወቀስ ሰው እንዳለ፣ ወይ የሚመከር ሰው እንዳለ አምነን ያም መልእክት ከእግዚአብሔር እንደሆነ እርግጠኞች ሆነን በሙሉ እምነት ልንናገር ይገባል። ይሄ እንግዲህ ትንቢትን የመናገር አገልግሎት የሚጠይቀው የአገልግሎት ጠባይ ነው ማለት ነው። ክብር ለጌታ ይሁን። እንግዲህ አማኞች በጉባኤ በምንሰበሰብበት ጊዜ ትምህርት ብቻ አይደለም፣ ስብከት ብቻ አይደለም፣ የሚያንጸን የሚመክረንንና የሚገስጸንን የሚወቅሰንንም የጊዜውን መልእክት ሰምተን እግዚአብሔር ተናግሮናል ብለን ደስ እያለን ታንጸን ልንሄድ ይገባል። ይህንንም አገልግሎት የትንቢት አገልግሎት የትንቢትን የመናገር ስጦታ በአግባቡ ልንጠቀምበት ይገባል። ከሐሰተኛ የትንቢት አገልግሎትም ራሳችንን ልንጠብቅ ይገባል እያልኩኝ የዛሬውን መልእክቴን እዚሁ ላይ አበቃለሁ። በሚቀጥለው ሳምንት ደግሞ በሌላ የጸጋ ስጦታ እንገናኛለን። የእግዚአብሔር ጸጋና ሰላም ይብዛላችሁ።